እንኳንስ ፊቱ ጀርባው መድኃኒቱ አሞ ለነካው የሚሰጥ ሕይወት።
ዛሬ በዚህ ቃል የሆነ ነገር በቤተ ክርስቲያናችሁ፣ በህይወታችሁ፣ በእኔ ህይወት ላይ፣ በእናንተ ህይወት ላይ ይሰራል። እስኪ አንድ ሰው ጩና ነገሬ በታምራት ይወጣል በሉ። ዛሬ አምላክ እግዚአብሔር ጠላት የቀበረውን ነገር ይነቅልልሃል። ሰገጃ ራባ ሹባ ያስለቀሰህን ነገር እግዚአብሔር ሰብሮልህ ያወጣል። ሰው በማይገምተው አንተም በማትገምተው ሁኔታ ይወጣልሃል። ሰዎች መገመት በማይችሉት መንገድ ያንተ ነገር ይወጣል። የተዋጠው ነገር በእግዚአብሔር ታምራት ይወጣል። የተዋጠው ነገራችሁ በእግዚአብሔር ታምራት ይወጣል። መጽሐፍ ቅዱስ ያዛችሁ ሁለተኛ ነገሥት ምዕራፍ 6 ከቁጥር 1 ጀምሮ አነባለሁ። የነቢያትም ልጆች ኤልሳዕን እነሆ በፊት የምንቀመጥበት ስፍራ ጠቦናልና ወደ ዮርዳኖስም እንሂድ፣ ከእኛም እያንዳንዱ ከዚያ ምሰሶ ያምጣ፣ የምንቀመጥበትም ስፍራ በዚያ እንስራ አሉት። እርሱም ሂዱ አለ። ከእነርሱም አንዱ አንተ ደግሞ ከእኛ ጋር ከባሪያዎች ጋር ለመሄድ ፍቀድ አለ። እርሱ ይሄዳል። እነርሱም ጋር ሄደ። ወደ ዮርዳኖስ በደረሱ ጊዜ እንጨት ቆረጡ። እነርሱም አንዱ ምሰሶውን ሲቆርጥ የምሳሩ ብረት ወደ ውሃ ውስጥ ወደቀ። እርሱም ጌታ ሆይ ወየው ወየው የተዋሰውት ነበረ ብሎ ጮኸ። የእግዚአብሔርም ሰው የወደቀው ወዴት ነው አለ። ስፍራውንም አሳየ። እንጨትም ቆርጦ በዚያ ጣለው፣ ብረቱም ተንሳፈፈ። እርሱም ውሰደው አለ። እጁንም ዘርግቶ ወሰደው። እኔ ዛሬ መልእክት አለ። እግዚአብሔር አምላክ ያንተን ነገር ከተዋጠው ያወጣል። አንድ ሰው ጩና ነገር ይወጣል በሉ እስኪ። ከተዋጠበት ያንተ ነገር የተዋጠው የሚወጣበት አባት ሆይ አንተ ባሰብከውና ሳይንስ በሚገምተው ሳይሆን በታምራት ይወጣል። ውሃ ውስጥ የገባው ምንድን ነው? ብረት ነው። ይህ ሰው ከነቢያት ልጆች መካከል አንዱ ነው። ከእግዚአብሔር ሰው ከኤልሳ ጋር አብሮ የነበረ የሚያገለግሉበት የሚቀመጡበት የእግዚአብሔር ቤት ስለጠበበ ወደ ጫካ ሄደው እንጨት ቆርጠው ለማምጣት ተዘጋጁ። ምሰሶ አዘጋጅተው። የሚገርማችሁ እነዚህ ቅዱሳን የእግዚአብሔር ሰዎች ነበሩ። ከነሱ መካከል አንዱ ነው ይሄ ሰው። ግን ያንን ለእግዚአብሔር ቤት ስራ ለመስራት ይዞ የሄደው ዕቃ ከሰው ተውሶ ነበር። ሰው ተውሶ ከሰው ተበድሮ ሄዶ ገና አንድ ሲቆርጥ ጥልቅ ውሃ ውስጥ ወደቀ፣ መውጣት በማይችል። ይህ ሰው የእግዚአብሔር ሰው ነው፣ መክፈል አይችልም፣ ከአቅሙ በላይ ነው። ተውሶ የመጣው ነገር ውሃ ውስጥ ሲወድቅ የመጀመሪያ ያደረገው ገንዘብ አለኝ ብሎ አይደለም የተመካው፣ ቀጥታ ወደ እግዚአብሔር ሰው ነው የሄደው። ስሙኝ፣ ቀጥ ብሎ ወደ እግዚአብሔር ሰው ሄደና እንደዚህ አለ፣ የእግዚአብሔር ሰው እኔ ተውሼ የመጣሁት ምሳሪያ ውሃ ውስጥ ገብቷል፣ ስለዚህ መክፈል አልችልም፣ አቅም የለኝም ሲል የእግዚአብሔር ሰው ኃያል አይደል? ኤልሳ እንደዚህ አለ፣ የገባው ብረት ሆኖ እያለ እያወቀ አባቴ እብደት አይደለም፣ የታምራት ጉዳይ፣ የእምነት ጉዳይ። አጠገብ ያለውን ሰው ያዝ፣ ካመንክ በሉ ተራራው ደልዳላ ይሆናል። ካመንክ በሉ ሳይንስ ያልቻለ ጉዳይ ያንተ ነገር ዛሬ ይሆናል በሉ። ከሳይንስ አይምሮ በላይ የሆነ ነገር በህይወት ይሆናል። የሚያምን ሰው ጮሆ አሜን። ስሙኝ፣ ብረት ገባ ስል አጃካንያስ ቆየኮ ያለው ለኤልሳ መጥቶ እንደዚህ ብረት ነው የገባው ነው ያለው። ብረት ገብቷል ሲባል ኤልሳ እንደዚህ ያለ የእግዚአብሔር ሰው እሱ ብረት ነው ጠለቀ ሲባል እሱ ምን ይላል? ለእኔ እንጨት ቆርጣችሁ አምጡ ይላል። ብረት ነው የገባው፣ ሰውየው እንጨት አምጡ ይላል። እኔ አባቴ በምንም አይነት ታምር ብረት ጠልቆ እንጨት ብረትን መሳብ አይችልም። ሰውየው ግን ብረት ገብቷል ሲባል እንደዚህ ይላል፣ እንጨት አምጡ። ዛሬ በኢየሱስ ስም ያልተገመተ ነገር ቤት ይግባ። ያላሰብከው ነገር ቤት ይግባ። በታምራት ቤት የተጎበኘ ይሁን። በእግዚአብሔር እጅ የተጎበኘ ይሁን። አንድ ሰው ጩና በዚህ ማለዳ ታምራት ይሆናል በሉ። ውስጥ የገባው ብረት የእግዚአብሔር ሰው የሚጠይቀው እንጨት። የተማሩ ሰዎችን እዚህ አካባቢ ብታስቀምጥ ሰውየው አብዷል ነው የሚሉት። እንዴት እንጨት ብረትን ሊስብ ይችላል? ሰውየው የሚያውቀው supernatural አይምሮ በላይ ከሰው ጭንቅላት በላይ የሚሰራ አምላክ ከእሱ ጋር እንዳለ አምጡ አለ። እንጨቱንም ቆረጡና አመጡ ይላል። የሚገርማችሁ የቱ ጋር ነው የወደቀው አለ። ቦታውን አሳይ ብቻ በለው።
ጭንቀት አያስፈልግም በሉ። ቦታውን አሳየው በሉ። ነገር የተዋጠበትን ቦታ አሳየው። መጥቶልሃል በሉ። የገባው ሰው አሜን። የተዋጠው ነገርን ለማውጣት፣ የተበላሸው ነገርን ለማውጣት ካንተ የሚጠበቀው አንድ ነገር ብቻ ነው። ቦታውን አሳየው። አምላክ እግዚአብሔር ዘንድሮ ያወጣልሃል። አምላክ እግዚአብሔር ዘንድሮ ያወጣልሻል። መጣና እንደዚህ ያለ፣ እያለቀሰ ሲነግረው እንደዚህ ያለ፣ ቦታውን አሳየኛል። የት ነው የወደቀዋል? ዛሬ እግዚአብሔር ይጎበኝሻል። ዛሬ እግዚአብሔር ይጎበኛል። ዛሬ እግዚአብሔር ይጎበኛል። የተዋጠው ነገር እንደዚህ እያየ ይወጣል። የተዋጠው ነገር እንደዚህ እያየ ይወጣል። የተዋጠው ነገር እንደዚህ ትቀበላል። የተዋጠው ነገር እንደዚህ ትቀበላል። ሚካንታ ጸጋ ነው፣ ልጅ ነው፣ በረከት ነው፣ አገልግሎት ነው። ምንድነው የተቀበረው? አምላክ እግዚአብሔር ዛሬ በዚህ ማለዳ የተቀበረው በታምራት ያወጣል። የተቀበረው በታምራት ያወጣል። ሄባሻቻን ሰባንታ የልካፊና ሰምባ ምንድነው የተቀበራት? ምንድነው የተቀበረ? እኔ ነብይ ነኝ፣ በእግዚአብሔር አፍ እናገራለሁ። በጌታ በኢየሱስም ከዚህ ማለዳ ጀምሮ የተቀበረው ይወጣል። የተዋጠው ነገር ይወጣል። የተዋጠው ነገራችሁ ይወጣል። የተዋጠው ነገራችሁ ይወጣል። የት ነው የወደቀዋል? ከባዱን ያንተን ነገር የእግዚአብሔር አንዱ ቃል ይስባል። ተራራ የሆነብን ነገር አንዱ ቃል የእግዚአብሔር ያንተን ጉዳይ ይስባል። ከተቀበረበት ያወጣልሃል። አንዱ ቃል ራሱ ይስብልሃል። አንዱ ቃል ዛሬ ያወጣልሃል። ምክንያቱም በእግዚአብሔር ቃል ፊት ትልቅ ነገር ስለሌለ፣ ምክንያቱም በእግዚአብሔር ቃል ፊት ከባድ ነገር ስለሌለ፣ የእግዚአብሔር ቃል ከተቀበረበት ያንተ ነገር ያወጣዋል። ብረት እኮ ነው የተዋጠው። ዛሬ እንጨት እንዴት ይጠይቃል? ወይኔ ዛሬ ያረ የሆነ ነገር መጣ። በጌታ በኢየሱስም እያወሩ ትቀጥላል። እያወሩ ነገር ይጨምራል። እየቀኑ ነገር ይጨምራል። Prophet ምን ሆነ ያሉ? ነቢዩ ዛሬ ምን ሆነ ያሉ? የእግዚአብሔር ሰው ምን ሆነ ዛሬ? እንዴት ብረት ላይ እንጨት ያዛል? በአይን ታየው የለ በሉ። የዛሬውን የእግዚአብሔር እንጂ በአይን ታየው የለም በሉ። Issi ba intteyyo yotays ta. አሜን ነው። አሁን ካላችሁበት ወንበር ሶስት ወንበር ቀይሩ። ሶስት ወንበር። መልእክት መጥቷል። ትንቢት መጥቷል። ውጭ ያላችሁ ቦታ ቀይሩ። ውጭ ያላችሁ ቦታ ቀይሩ። ውጭ ያላችሁ ሰፈራችሁን ቀይሩ። ሻጋታታምፓራ የእግዚአብሔር ትንቢት፣ የእግዚአብሔር ሐሳብ። ቀይሩ ወንበራችሁን። ይሁን ዝም ብላችሁ ቀይሩ። መቆም ከቻላችሁ ቁሙ። ረከሸን የእግዚአብሔር ሐሳብ ይሄ ነው። ዛሬ አምላክ እግዚአብሔር እንደዚህ አለ፣ ያንተን ነገር እንደዚሁ ቀይራል። እግዚአብሔር በሕይወት የሚያደርገውን በሉ ማየት ትጀምራለህ። እኔ ስሙኝ፣ ቆይ አንዴ ስሙኝ። አንዳንድ ሰዎች ሰላም ያጣችሁ፣ ውስጣችሁ ምረበሽ፣ ገንዘብ አላችሁ፣ የምትበሉት የምትጠጡት ነገር አላጣችሁም። ነገር ግን ጠላት ባዶ ናችሁ የሚል፣ ምንም የላችሁ የምትሉ፣ ሁሉ ነገር እኮ አለ፣ ግን ሰላም ያጣችሁ፣ የእግዚአብሔር ደስታ ከውስጣችሁ የተወሰደ፣ የእግዚአብሔር ጸጋ ከውስጣችሁ ላይ ለማጥፋት፣ እየበላችሁ ደስተኛ ማትሆኑ፣ እያገለገላችሁ ደስተኛ ማትሆኑ፣ እየሰራችሁ ደስተኛ ያልሆናችሁ፣ የኔ አምላክ እግዚአብሔር ወንበሩን ያስቀየረው ለዚህ ነው። የኔ አምላክ ወንበሩን ያስቀየረው ለዚህ ነው። ይኸው ከዛሬ በኋላ ሳትበላ ትስቃለህ። ከዛሬ በኋላ ሳይኖር ትደሰታል። ከዛሬ በኋላ ሳይመች ትስቃል። ማነው ያንተን የኔ ነው የሚል ሰው ይሄ መልእክት? Ne miiccaasa ne morkkee yeekkana. Ha laytti ne miiccana, ne morkkee yeekkana. አንድ ሰው እጅን ከፍ አድርግና ይሄ ቀን የኔ ቀን ነው በሉ። ጠላቴ ሆይ ስማ በሉ። ተሳክቶልኛል፣ ሰምቻለሁ። እዩ፣ ስሙኝ፣ ስሙኝ። ከዚያ በኋላ መጣና እንጨቱን ይላል አምጡ አለ። ጥሬ እንጨት አምጥቶ፣ እንጨቱን አምጥቶ ቆርጦ ሰጡ። ስሙኝ፣ ሰዎች እንደዚህ ይላሉ፣ አጠገብ ያሉ ሰዎች፣ Prophet ዛሬ ምን ሆነ? አባቴ የኔን ጉዳይ ሊሰራ ነዋ። እኔ ዛሬ ልንገርህ፣ የሰዎች ጉዳይ በተሰራ መንገድ እግዚአብሔር ዛሬ ያንተን አይሰራም። ማነው የተቀበለው ይሄ መልእክት? እንደ እከሌ እርዳኝ አልክ አይደለ? እንደ እከሌ ደግፈኝ አልክ አይደል? እንደ እከሌ ባለሀብት አድርገኝ አልክ አይደለ? እንደ እከሌ እኔን አትረዳም አልክ አይደል? እንደነሱ አትረዳም። አዲስ መንገድ ተከፍቷል። ያንተ ጉዳይ አዲስ መንገድ ተከፍቷል። እንደነከለ ስሙኝ፣ እንደነከለ በሀብታም አትረዳም፣ በዘመድ አትረዳም፣ እንደነከለ በገንዘብ አትረዳም። ያንተን ጉዳይ ሰማይ ራሱ ያስተካክላል። አንድ ሰው ጩና አዲስ መንገድ ተከፍቷል ብል አትረዳም። እንደነከለ አትረዳም። አንተ እኮ እንደዚህ አልክ፣ ጌታ ሆይ እንደነከለ እኔን ሀብታም አታረግም፣ እንደነከለ ትልቅ ሰው አታረግም ያላችሁ ሰዎች ዛሬ መልእክት አለ። ኤልሳ እንጨት አምጡልኝ ሲባል ሰዎች ግራ ገባችሁ። ብረት ነው የገባው፣ እሱ የሚጠይቀው እንጨት ነው። ምን ሆኗል ዛሬ ነቢዩ? አሜን በል። ነቢዩ ዛሬ ምን ነካው? የገባው እኮ እንጨት ነው፣ አልሰማም። ብረት ነው አልገባው። እሱ እንዴት ነው እንጨት የሚያዘው? አምጡልኝ ብቻ ምን አድርጉ አምጡልኝ። ወሰደና ይላል የቱ ጋር ነው የወደቀዋል? የቱ ጋር ነው የወደቀዋል? እዚህ ጋር ነው። ቆሞ እኮ አይደለም የሚለው የእግዚአብሔር ሰው እዚህ ጋር ነው። ስማ፣ ወትውቴ ያለቀስከው ነገር ዘንድሮ ሳቅ ይሁንልህ። ስሙኝ አንዴ በእናታችሁ መልእክት ልንገር፣ መልእክት ልንገር። ያንተን ጉዳይ የሚረዳም ይሁን የማይረዳም ይሁን ሻኩን ያዙት፣ የልጅ እንዳይሰበር በጣም ኃይል መጥቷል። ከእጄ ላይ ሲወጣ አየሁ። ያዙት። ከቫና ሴታ ይኸው ስሙኝ፣ ስሙኝ፣ ስሙኝ። ብዙ እንደሆናችሁ ያዙ። የእግዚአብሔር ኃይል በኃይል መጣ። ስሙኝ፣ ለሚረዳም እኔን ስሙ። አግይቴ አጋ ናቲ ደውሱና ሐሲያ ለሚረዳም አንተን ይደግፋል አይደግፍም እንኳ አታውቅም። ከችግር ያወጣል አያወጣም አታውቅም። ግን እኮ ሄደህ ሁሉ አለ ሄደህ ሁሉ ነግረሃል እሱ። እኔ እኮ ዛሬ መልእክት ይዤ መጥቻለሁ። ጠዋት ማለዳ ስማኝ፣ ሰምቶ ጆሮ የማይደፍን ሰምቶ ጀርባ የማያዞር አንድ ወዳጅ ዛሬ የተቀበረውን ያንተን ጉዳይ ያወጣል። አንድ አባት ዛሬ ማለዳ ያወጣልሃል። አንድ ሩሩ አምላክ ያወጣልሃል። እዚህ ነው አለ። አዎ እዚህ ነው አለ። ተንቀጠቀጠ፣ ተንቀጠቀጠ። አየህ፣ እሱም እኮ ተስፋ አያደርግም። የተዋጠው ምንድን ነው? ብረት ነው። የተዋጠው ምንድን ነው? ብረት ነው። የተቆረጠው ምንድን ነው? እንጨት ነው። እንዴት ነው ሂሳብ የምታደርገው? እንዴት ሂሳብ ልታደርግ ትችላለህ? አየህ፣ አምላካችን እግዚአብሔር ብዙ ጊዜ እኮ ማለት ነው እሱ ትንሽ ነገር ያወራል፣ ፈተናችን ትልቅ ነው። ለዛ ብዙ ጊዜ ለመስማት ጆሮአችን ከበደ። ዛሬ መልእክት አለ። ትንሹ የአባቴ ቃል ያንተን ትልቁን ተራራ አመድ ሲያደርገው አየሁ። ይኸው ሜዳ ሲያደርገው አየሁ። ደልዳላ ሲያደርገው አየሁ።